ሞትኩ ብዬ እንዲህ ትወርቅ እሷ ደግሞ አወይኔ እናቴ ትትል አንቺም አለሽ ብለው ነው እሷን የመቷት።
በሆዴ ገብቶ በወገቤ ነው የወጣው።
አይምሯቸው እየተጨናነቀ መረጋጋት አልቻሉም እስካሁን ድረስ።
ምን እንዲሆነም አላወቅኩትም። እሱ ላይ ሶስት ጥይት ያርፍ በሩን ሰብረው ገቡ።
እህቴ ሙታብኛለች፣ ታላቅ እህት።
ከሆነ ቤት ይወጣና ወደ ሚኒሻው ይሮጣል። ወደ ሚኒሻው ቤት ሲሮጥ ማነስ ሲለው ሚኒሻውም ዝም፣ ደንግጧልና ማነስ ሲለው ዝም፣ ማነስ ሲለው ዝም፣ በሶስተኛው ባፉ ለቀቀበት።
እናቲቱ ሞታለች። ህፃኗ ናት የተረፈችው። ስብ ብቻ ነው የሚመስለው ተቆራርጦ አጥንቱ እንደዚህ ይወጣ። ወደ አምስት ስድስት ናቸው የገቡት። እንደ አንድ ነው የገቡት።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች እንደምን ሰንብታችኋል? አብራችሁ እንድትቆዩ እየጋበዝን ለዛሬም እንደተለመደው በማህበራዊ ጉዳዮች ላይ የሚያተኩሩ የተለያዩ ፕሮግራሞች ውስጥ አንዱ የሆነውን እርስ በርስ የምንረዳዳበትን ጥሩ ታሪክ ያላቸውን ሰዎች ወደ እናንተ አምጥተናል። ከቤኒሻንጉል ጉሙዝ ነው የመጡት። ቤኒሻንጉል ጉሙዝ የነበረው ጊዜ ምን ይመስል ነበረ? በተለይ ደግሞ እዛ ከጅምላ ጭፍጨፋ ጋር በተያያዘ ጉዳት ከደረሰባቸው ዛሬ በህይወት ኖረው መመስከር ከቻሉ ቤተሰቦች ጋር ነው ቆይታ የምናደርገው። እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁን።
እንኳን እግዚአብሔር አተረፋችሁ ብለናል።
አሜን። በውቃቢያችሁ።
አመሰግናለሁ። እራሳችሁን በማስተዋወቅ እንጀምር እስኪ ከአባት።
እሺ፣ እኔ ስሜ ተካ በለጠ እባላለሁ። የምኖረው ከቤኒሻንጉል ጉሙዝ ክልል ላይ ነው። አሶሳ ዞን ባምባሲ ወረዳ ልዩ ቀበሌ ጎልማ ቀበሌ ትባላለች። አዲስ የተመሰረተ ነው። ቢያንስ 2 ዓመት እንደ አዲስ ተገንጥሎ የተደራጀ ቀበሌ ነው። ቢያንስ ብዙ ቆይታለን። ቢያንስ ከ25 ዓመት በላይ ቆይቼበታለሁ በሱ ቦታ ላይ፣ በዛ ቦታ ላይ ብዙ ቆይታለን። ከዛም በፊት ጥሩ ኑሮ ነበር የምንኖረው። በግብርና ስራ ላይ ተሰማርተን ነው የምንኖር የነበረው። በተጨማሪም እንደዚሁ የሙያ ስራ አናጺነት እሰራለሁ። ለቀበሌው ልዩ አገልጋይ ነበርኩ። በቀን ተቀን የምንኖረው ኑሮ እንትን ለማለት ቀን ተሌት ተቀን ትፋጭር የምኖር ሰው ነበርኩኝ። ጥሩም ኑሮ እንኖር ነበር። ክብሩ ይስፋ።
እማማ ደግሞ ወደ እርሱ ልምጣና ወይዘሮ አስናቀ፣ እርሶስ እዛ እያሉ ቤተሰባዊ ኑሯችሁ ምን ይመስል ነበር? በማህበራዊ ጉዳይ እርስ በርስ የነበራችሁ ጊዜ አብሮነቱ ምን ይመስል ነበር? ረጅም ዓመት ነው የኖራችሁት እና ምን ይመስል ነበር? እስኪ።
ያው በፍቅር ነው የምንቀመጠው። ግብርና ነው የምሰራው። ያው አብሬ ውዬ እገባለሁ። ከዛም ያው ልጄ ብትሞት ያው ህፃኗ ላይ በዚች በጎኔ ነው የወጣችው። ሌሊት 6 ሰዓት ነው ይሄ ችግር የተፈጠረው። ጠቢም የለንም ምንም የለንም፣ በፍቅር ነው ያለነው።
ከዛ በፊት የነበረው፣ ከአደጋው በፊት የነበረው የተለያየ ብሔር ብሔረሰቦች በጋራ የምትኖሩበት ጊዜ ነበር?
አዎ፣ በጋራ በሰላም ነው የምንቀመጠው፣ በፍቅር ነው የምንቀመጠው። ግን ሌሊት 6 ሰዓት ገበሬያችን በዚህ በበረንዳ ተኝቶ ውረድ ውረድ ሲል ብቻ እንቅልፍ ላይ 6 ሰዓት ብትት አልኩ። ይቺ በጎኔ ተኝታ ነበረች። ህፃኗ ላይ በዚች በይዤ።
ህፃኗ ማለት የልጅ ልጅ?
አዎ፣ የልጅ ልጅ ማለት።
አርፋለች?
አለች። አዎ፣ እናቲቱ ሞታለች። ህፃኗ ናት የተረፈችው። እዛው ትቻ ነው የመጣሁት። እናቷ ፊት ነው የሞተችው፣ በህመም ነው።
ከአደጋው በፊት?
አዎ። ከዛ እንደገና ያው በመጨረሻ ውረድ ውረድ ሲል ምን እንዲሆነም አላወቅኩትም። እሱ ላይ ሶስት ጥይት ያርፍ በሩን ሰብረው ገቡ። ምንም አላሉኝም። ያው እንዲህ እንዲያልኩ ያው እዚህ ላይ እዚህ መቶኝ ያው ልጅቱን መቷት። ህፃኔቱ ብቻ በዚች ወጣ፣ ያው በበት ብቻ የወጣ ያው እግዚአብሔር ውጭ ብሏት ነው፣ እኔ አድኛት አይደለም እንጂ ከዛ ጠብም የለኝም ምንም የለንም። ያው ግብርና ነው ስራዬ።
ማን ነበረ ችግሩን ያደረሰው? እንዴት ነበረ ጉዳቱ የደረሰው? መነሻው ምንድን ነበረ? ከዛ በፊትስ እንደዚህ አይነት ችግሮች ነበሩ? አቶ ተካስቲ።
እንግዲህ ችግሩ ትንኮሳ ወደዛ በርቀት ላይ አልፎ አልፎ ግብርና ስራ ላይ እንትን የሚሉ ነበሩ፣ ግጭት የሚፈጥሩም ነበሩ። ትንሽ ይርቃል፣ ቢያንስ ከአንድ ሰዓት ተኩል በላይ ያስኬዳል። በድንበር እኛ ነው ምንድነው የሚል ግጭቶች አሉ በክልሉ ላይ፣ ክልሉ እና ክልሉ ማለት ነው የኦሮሚያ ክልል ጋራ ብቻ ያው ጥቃቱን በጥቅሉ ያው ኦነግ ሸኔ ነው ያን ጥቃቱን ያራመደብን ነው የተደራጁ ኃይል ናቸው። ቢያንስ ከአምስት ስድስት በላይ ነው ሆኖ ነው የተደራጁ ኃይሎች ናቸው። እሷም አይታቸዋለች። እኔ እንኳን ያው እኔ አመለጥኩ። ሾልኬ የኋላ በር ነበር።
ጎድን ደጃፍ ስላለ ነው። በዋናው ደጃፍ አይደለም፣ በጎድን ደጃፍ ያው በሩን ትሰብሩት እንደዚህ ሾለከ እሱ። ያው እኔ ሁለት ልጅ አድርጌ እንዴት አድርጌ ለማውጣት ያው ህይወቴን ቆርጬ ያው እዛው ቁጭ አልኩኝ። ያው ሲገቡ አይኔ ላይ በራ። ወደ አምስት ስድስት ናቸው የገቡት። እንደ አንዴ ነው የገቡት። ምን አባሽ እዚህ ታደርጊያለሽ አሉኝ። ያው ምንነቱንም አላውቅም እኔ እንዴት እንዲሆንም አይኔ ላይ ስለበራ ከዛ በቃ እንትና ላይ ወደዛው መቱኝ። ሞትኩ ብዬ እንዴት ትወርቅ እሷ ደግሞ ወይኔ እናቴ ትትል አንቺም አለሽ ብለው ነው እሷን የመቷት። ወይኔ እናቴ ሞትኩ ትል እናቴ ሞሽ ብላ ተምኝታዋ ብድግ ብላ ወደ እኔ ትመጣ በሆዷ ገባ። ህፃኗ ላይ በዚህ በብት ብቻ በዚች እንደዚህ ብላ ያው ወጣች። እኔ አድኛት አየ እግዚአብሔር መቼም።
ስንት አመቷ ነው?
አሁን 3 አመቷን ያዘች። ይቺ
ትዕግስት
10 አመቷ።
10 አመቷ ነው።
11ኛዋን ነው አሁን ይዛ ያለው።
እሺ፣ ልክ ሲመጡ ጥያቄያቸው ምንድን ነበር? ሰብረው ገቡ።
አማርኛ ነው።
በአማርኛ ነው የሚያወሩት?
አዎ፣ በአማርኛ ነው ያናገሩኝ። ትንሽ ብቻ ነው ያናገሩኝ እንጂ ወዲያው ነው እንትን በርም አልሰጡኝም። ምንድን ነው የምትሰሪው እዚህ ምንድን ነው አውጭ ትለኝ፣ ምን የገበሬ ነኝ እኔ ምንም የልጅ ነው ይዤ የተኛሁት እኔ ልጅ ነው ልጄ ሞታብኝ ነው እኔ ገበሬ ነኝ ምንም የለኝም ብዬ ትላቸው ወዲያው በቃ መቱኝ። በርም አልሰጡኝም።
እንግዲህ ድርጊቱ እኛ ላይ ጥቃቱን ያራምዱ ማለት ነው። ቢያንስ በ200 ሜትር ርቀት ላይ የቀበሌ ሚኒሻችን አለ፣ ታጣቂ ማለት ነው።
ማን ያስታጠቃቸው?
ያው ቀበሌው አስታጥቆ ማለት ነው።
በመንግስት ደረጃ?
በመንግስት ደረጃ ታጥቆ ይኖር አንድ ብቻ ነበር የነበረው ታጣቂ። ቀበሌውም አዲስ ነው ብያቸዋለሁ። ገና አልተሟላም፣ ሙሉ ትጥቅ ለሙሉ ሚኒሻ ብዙም አልተዳረሰም ነበርና አሁን እኛ ላይ ጥቃቱን ሲራመድ ጥቃቱን ያሰፉት ነበር ብዬ አስባለሁ። ማለት ብዙ ሰው አልቆ ያድራል ብዬ ነበር የማስበው። ምክንያቱም እኛ ላይ ጥቃቱን ሲያራምዱ የሆነ ሰው ይደነግጥና ከዛ ከቤቱ ይወጣና ከሆነ ቤት ይወጣና ወደ ሚኒሻው ይሮጣል። ወደ ሚኒሻው ቤት ሲሮጥ ማነስ ሲለው ሚኒሻውም ዝም ደንግጧልና ማነስ ሲለው ዝም፣ ማነስ ሲለው ዝም፣ በሶስተኛው ባፉ ለቀቀበት ሚኒሻው ማለት ነው። ግን የገዛ ወገኑ ነው የሚኒሻው ማለት ነው። የዛችን የሁለት ጥይት ድምጽ ሲሰሙ ገብቶሻል። የሁለት ጥይት ድምጽ ሲሰሙ ሁሉም አንድ ጊዜ መብራትንም ጩኸት አሰምቼ ህዝቡም አንድ ጊዜ ወጣ ጊዜ የጥይቱን ድምጽ ሲሰሙ አይ የተደራጀ ኃይል አለ አልወጣንም በቃ አፈኑን ይሉና እኔ ላይ እኛ ላይ ብቻ እንዲያደረሱ ሹልክ ብለው ወጥተው የሄዱበት አጋጣሚ በዛ አይነት ነው እና የዛ ሰው ህይወት ማለፍ የብዙ ሰው ህይወት ታድጓል ብዬ አስባለሁ። ገብቶሻል። ያ ሚኒሻው ያጠፋው ህይወት የብዙ ሰው ህይወት ታድጓል ብዬ ነው እንደኔ የማስበው። ለምን ያችን ጥይት ድምጽ ባይሰሙ ይሰፋ ነበር ብዬ ነው የማስበው። እንደኔ ብዙ ህዝብ አልቆ ያድራል ነው ብዬ እንደኔ የማስበው እንደኔ እይታ።
እርስዎ አምልጠው ከዛ ወዴት ሄዱ?
ጫካ ገባሁኝ። ጫካ ገብቼ ያው እያፈኑ ይዘው ይሄዳሉ የሚለው ተዛም መቼ ሬሳዬን እንኳን ላንሳም ብላቸው ቆይ እስቲ ተረጋጋ ምናምን እያሉኝ ቢያንስ ከ2 ሰዓት ቆይታ በላይ ቆዩ። ደም ባህር ላይ ተኝተው እሳቸው።
8 ሰዓት ነው ያነሱት።
6 ሰዓት ላይ ነው የተከሰተው። ለኬ ወዲያውኑ እነሱም ሾልከው ሄደዋል። አንተን ነው የሚፈልጉት፣ ቆይ እስቲ ቆይ ምናምን እያሉኝ ሰዎች ይዘውኝ እያለ በኋላ ያ የቀበሌው ሚኒሻ እጅ ስቷል ብሎ እጁን ለመንግስትም ሰጥቶ ስልክ ተደውሎ ያንን ሰው አዘጋጅተው ምን ብለው እንትን ሲሉ የኔን ቤት ለኬ ያው ሳር ቅጠሉ ሰው ሆኗል። ተመልሶ ህዝቡ ተመለስ በቃ እያዘጋጁ ምናምን ደረስኩ እንጨት ምናምን አምቡላንስ ተደውሎ ያው ፖሊስም መጣ። ወዲያውኑ ጤና ጣቢያ ድረስ ከዛ ጤና ጣቢያ ያው ወደ ሆስፒታል ጻፉልን። ቲነጋ ደረስን ሆስፒታል፣ አሶሳ ሆስፒታል ላይ።
ከስንት ሰዓት በኋላ ነበር ወደ ቤተሰቦት የተመለሱት?
ከ2 ሰዓት በኋላ ነው ወደ ቤት የተመለሱ። ጫካ ገብቼ ነበር። አውጭ ሩሄን ሁለተኛም ተመልሼ ልገባም ስል እኔ ላይ በጣም ቢያንስ ለ25 ደቂቃ ያህል ተኩሱ አላቆመም።
እርስዎ ለምንድን ነው የተፈለጉበት ምክንያት?
ምንም አልገባኝም። ማለት ህዝቡም ሲወጣ እንደዚህ ተኩሱ በጣም ለ15 ለ25 ደቂቃ በላይ ይቆያል ተኩሱ በጣም ጩኸት በጩኸት በጩኸት ሆነ። ህዝብም ወደዛ መሄድ የለም ጫካ ገባ፣ ሁሉም ወደ ጫካ ገባ።
እና ቢያንስ ከ2 ሰዓት በላይ ብቻቸውን ያው ከባህር ላይ ደም ባህር ላይ ተኝተው ነው የቆዩት ያለው።
መልካም። እስቲ እትዬ አስናቁ ደርሶ ልመለስና ገቡ፣ ሰብረው ገቡ። ከዛ ወዲያው ያደረጉት ነገር ምንድን ነበር? የወሰዱት እርምጃዎች?
ምንም ያደረጉት ነገር የለም። ወደ ምኝታ ክፍል ገቡ። ወደ እሱ ምኝታ ያጡት ወደ እኔ መጡ።
እሳቸውን ፈልገው ነበር የመጡት።
እኔ እንግዲህ እሱን ይሁን እንግዲህ ምንነቱን አላወቅኩትም።
ጭፍጨፋ ነው። ውጭ ያለውንም ጨርሰዋል።
ከዛ እሱ ምኝታ ሲሄዱ እንደ አንድ በር በቃ ሰብረው ገቡ። ወደ ምኝታ ክፍል ገቡ። ተምኝታ ክፍል ሲያጡ ወደ እኔ ያው መጡ። ወዲያው መቱኝ። ኧረ እንዲያው በማርያም ልጅ የቲም ልጅ ነው የያዝኩት። በማርያም እኔ ገበሬ ነኝ። እኔ ምንም ሰርቼ ነው የምገባው። እንዲያው ማርያምን ብላቸው ያንቺ ማርያም ብሎ ብቻ ነው የመቱኝ። ከዛ ምንም አላወቅኩም። ከዛ ወዲህ ወደኩ በቃ።
ተኩስ ጀመሩ።
ተኩስ ቀየው ላይ ወደ 30 ጥይት ነው የተተኮሰው፣ ቀየው ብቻ።
እናንተ ላይ?
ቁጥር ስፍር የለውም።
የኔ ከዚህ ይሄ ነው የልጅቱ አንድ የኔ ሁለት ነው። ከዚህ መታ በዚህ ነው የወጣው። አሁን ይሄ
ምንድን ነው የደረሰበት ጉዳት?
እንትኑ ይሄ ያው አጥንት ተሰብሯል። ይሄ ባዶ ነው።
ቆዳው ብቻ ነበር የነበረው።
ይሄ ቆዳው ነው ያለ። ይሄ በቃ እንደዚህ ብሎ እንደዚህ አድርጌ ነው የገባሁት።
ነበር።
በቃ አሁን ጠበቅ ያለ ስራ እንዲህ አድርጌ እንትን ለማለት አልሰራም። ተይች ወዲህ ና ጤነኛ ይሄ የለም።
እሺ ትዕግስት፣ ወደ አንቺ ደግሞ እንመለስና እስኪ በሰዓቱ የምታስታውሽውን ነገር ንገሪኝ። ምንድን ነበር የተፈጠረው ነገር?
ትምህርት ነው የምማረው። በሆዴ ገብቶ በወገቤ ነው የወጣው እና ህፃን ልጅ ነው የምናሳድገው። እህቴ ሞታብኛለች፣ ታላቅ እህት።
ከዛ በኋላ ጉዳቱ ከደረሰብሽ በኋላ ወደ 3 ጊዜ ቀዶ ጥገና እንደተደረገልሽ ሰምተናል። ምንድን ነው እስቲ ያጋጠመሽ ነገር?
አሁን ትቶኛል እንጂ ሆዴ ቁርጠት ነበረብኝ። ከዛ አሁን እየተወኝ ነው፣ ተመስገን።
እስቲ ከክስተቱ በፊት የነበረችው ትዕግስትና ጉዳቱ ካጋጠማት በኋላ ያለችው ትዕግስት ምን አይነት ለውጥ ነው ያመጣችው?
ያው ቅዱስ ዮሐንስ ቅዳሜ ሆነ ወደዚህ ሆዲ ቁርጠት ባህል አሁን ድረስ ይችን ወር ወዲህ ነው ትንሽ ቀነሰለ። ንፋስ ሲገባባት ነው የሚሉን። ሐኪም ቤት ያው ይዞ ይሄዳል። አዳሩንም ውዘው ውሎ ያድራል። ምንድነው ስንል ምንም የላትም ነው የሚሉን። ንፋሲቱ ትንሽ እንደው ብን ካለይበት ያችንን ቤትም ጥርገይም ሽንኩርትም ከተፈ እሷ ናት እንግዲህ ያው ትንሽ እኔ ምንም ማረገው ስለሌለኝ ያችን ትሰራ በዛ ስሜት ነው የሚሰማትና ስራ ታሰሯት። ከዛ ንፋሱም ስስ ልብስ አትልበስ ወፍራም ልብስ ትልበስ አሉን። ከዛ እንደገና ያው ወፍራም ልብስ እየለበስና ከዛ ወዲህ ትንሽ እየቀነሰላት መጣው። ሆዲ ቁርጠት 4 ሰዓት ድረስ ያቆያታል። በቃ ቁርጠት ያው ሞትኩ ብሬ ነው የምትለው። ጎረቤቱንም ትረብሻለች፣ እኛንም ትረብሸናለች። ከዛ ወዲህ ብሎ ብሎ አቅልቦ አቅልቦ ከዛ ወዲያ ዝም ይላታል። በቃ ከዛ በ10 ቀን ብድግ በ15 ቀን ብድግ ነው የሚልባት በቃ። አሁን ግን ደግሞ ተመስገን ጌታዬ ስራውንም ያው ታውኩት። ሌላም ጎረቤትም ለነፍስ ያለ እየሰራልኝ ምን እያለ ያንን እቀምሳለሁኝ። ከዛ ወዲህ ስራውን ተተወች ወዲህ ትንሽ ቀንሶላታል።
ጥይቱ ቶሎ አልወጣም ነበረ። ወደ 3 ጊዜ ነው ቀዶ ጥገና ያደረገችው። ለምንድን ነው?
ወዲያው ነው የወጣው። ወዲያው ሲወጣ ወዲያ ላይ አላት። ወዲያ ላይ ሲላት በቃ እኔ ክፍተት ስለሆነ ያው የዚህ ሰዓት ነው እንደዚህ ይሆናል። ስብ ብቻ ነው የሚመስለው ተቆራርጦ አጥንቱ እንደዚህ ሲወጣ።
አደጋው ከተከሰተ በኋላ በቤተሰቡ ላይ በተለይ በጤና በባለቤቶት እንዲሁም ደግሞ በልጆች ላይ የደረሰው ጉዳት አለ። ከጤና ውጭ ደግሞ በስነ ልቦናስ፣ በእርግጥ ስነ ልቦናም አንዱ የጤና ጉዳት ነው እና ምን ይመስላል አቶ ተካ?
አዎ፣ ስነ ልቦና መጎዳቱ በጣም ሰላም የላቸውም እስካሁን ድረስ። ምክንያቱም ጉዳቱ ጥቃቱ በጣም አሰቃቂና በጣም ዘግናኝ ከመሆኑ አንፃር አይምሯቸው እየተጨናነቀ ነው የሚኖር ያለው እስካሁን ድረስ። በቃ እንዳለ የነበሩትን ሰዎች ቀድሞ የደረሱትን ላይ ያደጋው ጊዜ እነሱን ታነሳለችና እናቲቱም በቃ እንዲሁ ቁጭ ብላ እያነጋገርናት እያለ በቃ ይመጣባታል ድርጊቱ። ሰላም አጥተው ነው የሚኖሩት ያለው እስካሁን ድረስ። አይምሯቸው እየተጨናነቀ መረጋጋት አልቻሉም እስካሁን ድረስ፣ በቃ መረጋጋት አልቻሉም።
የጤናቸው ሁኔታ አሁን ከቀዶ ጥገናው በኋላ ትዕግስት ያላት የጤንነት ሁኔታ ምን ይመስላል? ባለቤቶትስ?
አዎ፣ እንግዲህ ያው ለ3 ጊዜ ነው የተሰራችው። ከዛን ወደዚህ ቁርጠቱ ያሰቃያት። አሁን ትናንት የጥምቀትም በ11 ነው ሄጄ ነበር። ሙሉ ምርመራ አደረጉላት። ይታይም የለም ነው ያሉኝ ያለው። ግን ተዛም ወደዚህ ብዙ በተከታታይ ከሳምንት ሁለት ጊዜ ነው የሚነሳባት። አሰቃይቶ አሰቃይቶ ይመለሳል በራሱ ጊዜ ለ3 ሰዓት ለ4 ሰዓት ቆይታ ይቆይና አሁን ቢያንስ ለአንድ 15 ቀን ሊሆናት ያህል ብዬ አስባለሁ። ይመሰገናል መቼም እግዚአብሔር ይመስገን።
እትዬ አስናቁ ወደ እርሱ ልምጣና የሕክምናው ሂደት ምን ይመስል ነበር? እስኪ።
ያው ሌሊት እንቅልፍ የለኝም። ሰባት ጊዜ ነው እንቅልፍ አላስወስደውም። ያው አንሳይ ጣላይ ነው ትተኛም እንትን ይለኛል፣ ቁጭትንም እንደዚህ ያደርገኛል። በቃ ስሜት ይሄን እንቅልፍ የለውም። ከዛ እንደገና ይሄ የተኛሁበት በቃ ይሄ ደግሞ ተጎዳሁ ታፋዬ አሁን ድረስ ስሜት አለው። በቃ ቁጭት በቃ ያመኛል። ያው ይሄም ራሱ ቅዝቃዜ እንደዚህ ለብሼ አሁን ይሄ በረዶ ነው፣ አሁን የለም። ይሄን ደራርቤ እንደዚህ አድርጌ ለባብሼ ይሄ በረዶ ነው በቃ ይቀረጭጨኛል።
ብረት ወጥቷል። ብረት ወጥቷል።
ወጥቷል። አዎ። ከዛ እሳት ከዚች ወዲህ እሳት ይወርድብኛል። እንዲያ ሲል ደግሞ ቅዝቃዜ ባይል ይሰማኛል። ሌሊቱን እንደዚህ እንዲች ብዬ ያድራለሁኝ። ያው በረዶ ነው በቃ እጄ። አሁን መቼም ያው አለሁ መቼም ተመስገን ነው።
አቶ ተካ፣ አሁን ያው ጉዳቱ ያስከተላቸው ነገሮች አሉ በጤንነት፣ በኢኮኖሚ ደረጃ ምንድን ነው ያደረሰባችሁ ጉዳት? አሁን የት ነው እየኖራችሁ ያላችሁት?
በኢኮኖሚ ደረጃ ያው የወጣ ነው በሰኔ ወር ነው። በ6 ሰዓት ነው ከመኖሪያ ቤታችን የወጣ ነው ከሌሊቱ። ሁለተኛም አልተመለስንም። በዛው በሆስፒታል ነው በ refer በ plane ነው የመጣ ነው ወደዚህ። ተመልሰን መግባትም አልቻልንም። ምንስ ልንገባ እና እዚህም በቃ ትናገኝ እንጠቀማለን፣ ፈጣሪን አመስግነን እናድራል። ትናጣም የምናድርበትም ጊዜ ይኖራል። ይመሰግናል። ህይወታቸውን መትረፉን ነው እኔ የማመሰግነው። በህይወት መቆየታቸውን ፈጣሪን እያመሰገንኩ ነው ያለሁት። አሁን።
አሁን አዲስ አበባ ናችሁ?
አዎ፣ አዲስ አበባ እዚህ ገዋሳ የምትባል ቀበሌ ላይ ነው ያለው።
ከእናንተ ጋር ምን ያህል ተፈናቃዮች አሉ?
ከእኛ ጋር ብዙ የሉም። ወደዚህ ከኦሮሚያ ክልል ላይ ነበሩ። በተወሰነ ሰዓት እዚህ ሚካኤል ላይ የካ ሚካኤል እየጠየቁ ነው ምናምን የሚባል ወሬ የተሰማ መጥቼ ለአንድ የ15 ቀናት ያህል እንደዚሁ ገንዘብም ለታክስም ለምንም ምግብም እንደ ልብስም እንደው ትንሽ ትንሽ እየረዱን እንዳለ በኋላ እንደገና ፖሊስ አፋፍሶ ይዟቸው መጣ። ወደ ፈረንሳይ ነው ትሄዳላችሁ ምናምን አሉ። እኛንም ብለውን ነበር። ለእኔ ደግሞ ለእሳቸው ሰላም ስለማይሰጣቸው የማረፊያ ቦታ በጎኗ እንደፈለገ እንትን አትወድቅም፣ በጣም ያሰቃያታል። ስለዚህ የማይመቻች በመሆኑ ወደዛው ሄድን። ቤት ኪራይም እንደዚሁ የነየቱም እንዲሁ ሲከፍሉልንም ሲሉልን እያልን አሁን ድረስ አለን፣ ይመሰገናል።
ቀደም ሲል ሲነግሩኝ እንደነበረው በቂ ሕክምናም እንዳላገኛችሁ፣ የሕክምናው ያላለቀ ሕክምናም እንዳለ ነግረውኝ ነበረ። ምናልባት ይህን ቪዲዮ የሚከታተሉ በጣም በርካታ አቅም ያላቸው ቅን የሆኑ ኢትዮጵያውያኖች አሉና በተለይ ደግሞ ከሕክምናው ጋር በተያያዘ ምንድን ነው ማስተላለፍ የምትፈልጉት መልዕክት?
እኛ ማስተላለፍ የምንችለው በእርግጥ በሕክምና ደረጃ ላይ ልዩ እንክብካቤ አድርገው ህይወታቸውን ታድገውልኛል። በእርግጥ ያው ወጪው ይሄ ነው የማይባል ወጪ ነው የወጣው። እንደዚሁ ዘመድ አዝማዱ እየላከልኝ እዛም አንዳንድ የነበረውን ገንዘብም የተወሰነ እንትን ብለውልኝ አሁን ደረሰኙ መአት ደረሰኝ አለ። በቃ ከውስጡ የሚገዛው ውጭ ላይ ነው መድኃኒቱም የሚገዛው በአብዛኛው። ግን እንክብካቤው በጣም ለየት ያለ ነው። በሆስፒታል ደረጃ እኔ ታላመሰግንና ታላደንቅ አላልፍም። ሆኖም አሁን ለእሳቸው አይምሯቸው የሚረጋጋበት የሆነ ነገር ማድረግ ብፈልግ ስራም የለም። ምንስ ሰርቼስ የእሳቸውን ፍላጎት አሟላለሁ የሚለው እንዲሁ ጥያቄ ሆኖብኝ ይኖራል። ብቻ ህይወታቸው በሰላም በህይወት መቆየታቸውን እያመሰገንኩ ነው ያለሁት አሁን።
አሁን ያላችሁበት አካባቢ ለምሳሌ የምግብ አቅርቦት ሊሆን ይችላል የሚያደርግላችሁ አለ? ተፈናቅላችሁ ነው የመጣችሁት፣ ስራ የለም።
ከዛ አንጻር እንዴት ነው ኑሮን እየገፋችሁ ያላችሁት?
የለም፣ እንደዚሁ ለአንድ ሳምንትም አስቤዛ እንትን የሚልን አለ። ራሱ አሁን በዚህ ሳምንት ሊሆን ነው። አቶ ታምሩ ራሱ ጠርተውን ወደ ፈረንሳይ አካባቢ ላይ ነው የሆነ ስራ አለ ምናምን ብለው ላኩን። ቢያንስ እሳቸው ፈጣሪ ያጥፋባቸው ለሳምንት 15 ቀን የሚሆን አስቤዛ ሰጥተውን ሄድን። እንደዚሁ በትምህርት ቤቱ በኩል የሚመጣ እንደ በጎ አድራጎት እና እንደዛ ያለ በሚገኝ ጊዜ እንደዚሁ ተመስገን እያልን መቼም ጊዜውን እንደምንም እየገፋን ያለ ነው።
ያስናቁስ ምንድነው የሚጨምሩት ነገር?
ያው እንደዛው ነው። ያው ዘመዴ ግማ ልብስም ቲያጥብልኝ ውሃም ትቀዱልኝ አሁን ድረስም እነሱ ነው፣ ጎረቤት ሀገር ነው እዛ አካባቢ። ውሃውንም ሃይላንድ ያልቀዳ ይሄን እንትን ስለማይለኝ አሁን ድረስም ውሃም የሚቀዱ እነሱም ልብስ የሚያጥቡልኝም ሲያገኝ ይሰራ ሲያጣም ያው ዝም ብሎ ውሎ ይገባል። ያው ዝም ብዬ እውላለሁ መቼም አለሁ አሁን ድረስም እንዲህ ያለ።
አቶ ተካ እንግዲህ ያው መጠነኛ ቆይታ ለማድረግ ሞክረናል። ከአደጋው በፊት የነበረው ጊዜ ምን ይመስል ነበር? አደጋው በእናንተ ላይ ያስከተለው በተለይ ደግሞ ያው ትልቁ ነገር ጤና ነው እና በጤና በባለቤቶትና በልጆት ላይ የደረሰውን ጉዳት ለማየት ሞክረናል። በጣም ብዙ ደጋግ ኢትዮጵያኖች አሉ። እርግጠኛ ነኝ ድጋፍ ያደርጉላችኋል ብለን እናስባለን። እንደው ትዕግስት ተማሪ ነበርሽ አይደል?
አዎ።
ስንተኛ ክፍል ነበርሽ? ሶስት። ምን አይነት ተማሪ ነበረች አቶ ተካ?
ያው ቢያንስ እስከ 10 ትወጣ ነበር ቦታው ላይ።
ትወጣለች ልጆች ምን ሆና ማየት ነው የሚፈልጉት?
እንግዲህ ፈጣሪ አምላክ ይህች ያለችኝ ይቺው ናት። ሌላም በላይም በታችም የላት። ፈጣሪ አምላክ ሕይወቷን ተረፈልኝ። እንደዚሁ አስተምሬ ጥሩ ደረጃ ላይ ማየት እፈልጋለሁኝ። ፈጣሪ አምላክ ተፈቀደልኝ። አላምናትም አሁን ማለት አይቼም ህልም ነው የሚመስለኝ ያለው። የደረሰባት ድርጊት በጣም አሰቃቂ ስለነበር እንዲያ እያየኋትም እንዲያ በህይወት እንዳለችም አይመስለኝም። አሁን ራሱ ህልም ህልም ነው የሚመስለኝ ያለው።
መልካም። እዚህ ድረስ ስለመጣችሁ በጣም ነው የማመሰግነው። ያው አጋጣሚ ሆኖ እኛ እዛ መምጣት ስለማንችል ነው ከአቶ ተካ ጋር ስላወራን። መልእክት ማስተላለፍ ትችላላችሁ። በመጨረሻ በተለይ ደግሞ ሰው በምን ድጋፍ እንዲያደርግላችሁ አቶ ተካ የስልክ ቁጥሮትን እንዲነግሩን፣ በዛውም ደግሞ ቀረ የሚሉት ሀሳብ ካለ ማስተላለፍ የሚፈልጉት ካለ እድሉን ሰጥቼዎታለሁ።
እሺ፣ እንግዲህ መርዳት ለሚችል ሊረዳ ለሚፈልግ ሁሉ በቃ ሁሉም ነገር በአስቤዛም ይሁን በገንዘብ በፍራንክም ይሁን በምን በመኖሪያ ቤትም ይሁን እኛ ያው በቃ ብዙ አይተን ያጣን ሰዎች ነን። በተቻለው መርዳት ለሚችል ላስተላልፍ እወዳለሁ።
ስልክ ቁጥሮት?
0912 03 34 28።
እግዚአብሔር ደግሞ ጤንነታችሁን የበለጠ በምህረት እጆቹ ዳብሶ እርግጠኛ ነኝ በሌሎች ቪዲዮዎች ዳግም እንገናኛለን ብዬ አምናለሁ። በድጋሚ እግዚአብሔር በምህረት እጆቹ እንዲዳብሳችሁ በኢትዮ ኢንፎ ስም ከልብ እንመኛለን።
እሺ፣ እኛም ከልብ እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።